አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እና አሁን የማሳያችሁ የኩብስ አገጋገር ነው እና ኩብስ እንዴት እንደሚጋገር አሳያችኋለሁ ማለት ነው። እና የሚያስፈልጉን ነገሮች ማለት ነው፣ ትልቅ አንድ ማንኪያ እርሾ፣ አንድ ማንኪያ እርሾ ያስፈልገናል። ትንሽዬ ጨው ያስፈልገናል ማለት ነው። ከዛ ደግሞ አንድ ኩባያ ውሃ ያስፈልገናል። አንድ ኩባያ ውሃ ያስፈልገናል። እና እነዚህን በደንብ አድርገን ካማሰልን በኋላ በደንብ አድርገን እንዲመታቸዋለን ማለት ነው። እና እንደዚህ አድርገን በደንብ ከመታነው በኋላ ከዛ እንደዚህ በደንብ አድርገን ካቀላቀልነው በኋላ ማለት ነው፣ አንድ ማንኪያ ሀሊብ ኒዶ እንጨምራለን። ወተት ማለት ነው። ይሄኛው ሀሊብ ኒዶ እንጨምራለን። 2 ማንኪያ እርጎ እንጨምራለን፣ ወይም ዘባዲ ማለት ነው። 2 ማንኪያ እንጨምራለን። ከዛ በደንብ አድርገን እናዋህደዋለን ማለት ነው። በደንብ አድርገን እንቀላቅለዋለን። ከዛ እንደዚህ ካደረግነው በኋላ 2 ብርጭቆ ወተት ዱቄት እንጨምራለን። ያው ቀጠን ካለባችሁ ደግሞ እያያችሁ ዱቄት መጨመር ትችላላችሁ ማለት ነው። ያው እኔም ሲቀጥንብኝ እጨምራለሁ። 2 ብርጭቆ ዱቄት እንጨምራለን። አሁንም 2 ብርጭቆ ጨመርኩኝ ማለት ነው። ያው አስፈላጊ ከሆነ እናንተ የፈለጋችሁትን መጨመር ያው እስከ እንትን እስከሚልላችሁ ማለት ነው። በደንብ በእጃችሁ ማሸት ትችላላችሁ። ዱቄቱ እንትን እስከሚልልኝ ነው። እና እንደዚህ አድርገን በደንብ አድርገን እናሸዋለን ማለት ነው። በደንብ አድርገን እስከ 10 ደቂቃ ድረስ። እና ከዛ በኋላ በደንብ አድርገን እናሸዋለን። እጄን ታጥቤያለሁ። ያው ጓንቱ ለማሸት ስለማይመቸኝ ነው። እንደዚህ እያሻችሁ እያያችሁ ዱቄት ትጨምራላችሁ ማለት ነው። አሁን የኔ ቀጠን ብሏል ትንሽ፣ ያው ደረቅ እንዲል ዱቄት ትጨምራላችሁ ማለት ነው። ከዛ ትንሽዬ ዘይት ትጨምራላችሁ፣ ያው እጃችሁን እንዳይዛችሁ ነው። ከዛ እንዲህ ካሸነው በኋላ እንደዚህ ሆኖልኛል ማለት ነው። ሰርታችሁ ሞክሩት፣ በጣም አሪፍ ነው።
ፈለጋችሁት ሰዓት እንደዚህ ሰርታችሁ freezer ማስቀመጥ ትችላላችሁ። ከዛ እጃችንን ዘይት ቀብተን እንደዚህ ካሸነው በኋላ ትንሽ ዘይት እንቀባዋለን ማለት ነው። ከዛ በፕላስቲክ ሸፍነን ኩፍ እስከሚል ሙቀታማ ቦታ እናስቀምጠዋለን። ኩፍ ሲል ደግሞ ያው ወደ ላይ ብድግ ካለ ያው እስከ 30 ደቂቃ ብትጠብቁትም ችግር የለውም። በዚህ መልኩ እናስቀምጠዋለን እና ኩፍ ሲል ያው እንደምታዩት ሊጣችን ኩፍ ብሎልናል። ያው በዚህ መልኩ ኩፍ ብሎልናል ማለት ነው። አሁን ወደ እንትኑ እንገባለን ማለት ነው። እንደምታዩት ኩፍ ብሎልናል ማለት ነው። ኩፍ ብሎልናል። ወደ አሰራሩ እንገባለን ማለት ነው። በዚህ መልኩ እንቆርጠዋለን። ያው ቪዲዮን ራሴ ስለምቀርጽ በጣም ያስቸግረኛል፣ ለዛ ነው። ያው በዚህ መልኩ ቆራርጠነዋል ማለት ነው። ከዛ እንደዚህ እያረግን አድቦልቡለን እናስቀምጠዋለን ማለት ነው። በዚህ መልኩ እያድቦለበልን እናስቀምጠዋለን። እንደዚህ አድቦልቡለን ካስቀመጥነው በኋላ ለ10 ደቂቃ ያክል ቁጭ እናደርገዋለን ማለት ነው። ለ10 ደቂቃ ያክል በፎጣ እንትን ብለን ሸፍነን ቁጭ እናደርገዋለን ማለት ነው። በዚህ መልኩ እንደዚህ አድርገን ከጨረስን በኋላ ለ10 ደቂቃ ያክል ሸፍነን እናስቀምጠዋለን ማለት ነው። ለ10 ደቂቃ ያክል ትንሽ ወደ ላይ ከፍ እስከሚል ማለት ነው። ያው እንደዚህ ለ10 ደቂቃ ቆይተ ነው ያው እንደዚህ ሆኖልናል። አሁን ደግሞ የምንሰራው ወደ እንትኑ እንሄዳለን ማለት ነው። እንዳምጠዋለን። ከዛ በዚህ መልኩ የተዘጋጀውን ሊጥ እንደዚህ እያደረግን እንዳምጠዋለን ማለት ነው። እንደዚህ እያደረግን በጣም ሳይቀጥን በጣም ሳይወፍር ማለት ነው። እንደዚህ አድርገን እናዘጋጀዋለን። እንደዚህ ካረግን በኋላ ለትንሽ ጊዜ አሁንም ፎጣውን ከድነን እናስቀምጥ። እንደዚህ አድርገን ካዘጋጀነው በኋላ ደግሞ ለ10 ደቂቃ ያክል ሸፍነን እናስቀምጠዋለን ማለት ነው። ይሄው በእንደዚህ አይነት መጥበሻ ነው የምንሰራው። መጥበሻው ከጋለ በኋላ የዳመጥነውን ሊጥ እዚህ ጋር እናረጋለን ማለት ነው። እዚህ መልኩ እዚህ ጋር መጥበሻችን ላይ አድርገነዋል ሊጡን ማለት ነው። ከዚህ በኋላ ደግሞ ትንሽ እንትን እሳቱ ወጋ ወጋ ሲያረገው እንገለብጠዋለን። ቶሎ ቶሎ እንገለብጠዋለን። ከዛ ከአንድ በኩል እንደ መንፋት ሲል ደግሞ እየነካካን እናግዘዋለን ማለት ነው። ሁሉም ቦታ ሙሉ በሙሉ እንትን እንዲል ወጋ ካረገው በኋላ እንገለብጠዋለን ማለት ነው። ቀስ አድርገን እንገለብጠዋለን።
ቀስ አድርገን እንገለብጠዋለን ማለት ነው። እንደዚህ እያረግን ደግሞ እንሰራዋለን ማለት ነው። ከአንድ በኩል ሲነፋ ከአንድ በኩል እናግዘዋለን። የዛሬው የኩብስ አሰራራችን ይሄን ይመስላል። ከተመቻችሁ like፣ share፣ subscribe አድርጉኝ። ያው እንደምታዩት ኩብሳችን እንደዚህ ይመስላል። በጣም ምርጥና ለስለስ ያለ ነው። ሰርታችሁ ሞክሩት። በጣም አሪፍ ኩብስ ነው ይኸው እና ያው ቤት ውስጥ ብታዘጋጁት ከውጭ ከምትገዙት ይሻላል እና በጣም ጣፋጭና ቀለል ያለ ነው። ያው ሰርታችሁ ሞክሩት። በጣም ምርጥ ኩብስ ነው። ሰርታችሁ ሞክሩት። በጣም አሪፍ ኩብስ ነው እላችኋለሁ እና